ቅዳሜ ከሰዓታችን እንደቀጠለ ነው። በቤተሰብ ማገናኘት ብዙ ታሪኮችን አይተናል አምና። ዘንድሮም አዲስ ዘመን ነው። ባለፈው ሳምንት የምስራቹን አንድ አለን። በዚህ ሳምንት ደግሞ ምን አለ የሚለውን ነገር አብረን ልናይ ነው።
አዎ፣ እንግዲህ ቀጣይ የምናየው ታሪክ ትዝ ይልህ እንደሆነ እናት ልጃቸውን ለመፈለግ ከባለቤታቸው ጋር ነበር የመጡት። ለልጃቸው ጥያቄ አቅርበው ነበረ። እስኪ እኛ ጋር መጥተው ከኛ ጋር ያደረጉትን ቆይታ ተመልክተን ተመልሰን እንመጣለን።
አብራችሁን ቆዩ።
እስኪ ስለ ልጃችሁ ታሪክ አጫውቱን መጀመሪያ።
ልጄ ደብረ ማርቆስ ነበረ የተወለደው። 01 ቀበሌ፣ ድሮ 01 ቀበሌ የሚባል ከገበያው ከድሮ ገበያ አጠገብ ነው የተወለደው። በ2 ወሩ አባቱ ጥሎኝ ሄደ ውትድርና ቤት።
አሃ፣ እርስዎ ወላጅ አባት አይደሉም? እሺ እሺ።
አይደለም። አሁን አባቱ ጥሎኝ ሲሄድ ቤት ውስጥ የምሰራው ነገር አጣሁ። ምንም ነገር ምን ሰርቼ ላሳድገው? አሁን ጠላ ላውጣ ስላት አማቴን፣ አይ ጠላ አይቻልም፣ ማንም ጎረምሳ ልጄ ቤት መግባት አይችልም፣ ተፈለግሽ አረቄ እያወጣሽ ጉልት ሽጪ አለችኝ። የዛኔ እኔ 17 ዓመቴ ነው። ምን ልጅ ነኝ፣ ምንም አላውቅም። አረቄ እንዴት እንደሚወጣ አላውቅም። ጠላውን ግን ሰው እየጠየኩም ቢሆን ልጥመቅና ልጁን ላሳድግ ስል አይቻልም አለችኝ። ታዲያ እንዴት ላድርግ ስል እኔ እኛ ምንም ማድረግ አንችልም አሉኝ። ከዛ አባቴ ትንሽ ብር ሰጠኝና፣ ነፍሱን ይማር ሞቷል። እሱን ሰጠኝና ገበያ ይዤው ዋልኩኝ። ያው አንዳንድ ነገሮችን ጨውም ስኳርም ቡናም እየሸጥኩኝ ማሳደግ ጀመርኩኝ። ከዛ ያ ወረት አለቀብኝ። ሲያልቅብኝ ደግሞ እንዴት አባት የለውም በቃ ተቸጋገርኩኝ። ስቸጋገር በቃ ሰው በቃ መከረኝ። በቃ ልጁን ለሰው ስጭና አንቺ ለምን ወደ ሌላ ሀገር አትሄጂም አሉኝ። እኔ ልጄንማ ለሰው አልሰጥም ብዬ እስከ የሚያድግልኝ ድረስ እስከ 5 እስከ 6 ዓመት ተንገላታሁ። እሱን ይዤ ሰው ቤትም ይዤ ገባሁ። ያው እየተቀጠርኩ ስሰራ ይዘሽኛ ልጅ ይዘሽኛ አንፈልግም ይዘሽ ውጪ ይሉኛል። አሁን ያለኝ አማራጭ ወንደላጤ እንዲህ ሰው አገናኘኝና ወደ መተከል እንትን ስሙ ጠፋብኝ። እዛው ደብረ ማርቆስ ነው ግን ትንሽ ደጋ ላይ ነው። እዛ ሄድኩኝ ይዤ ወንደላጤ ቀለባ እዛ ይዤ ሄድኩኝና እንጀራ እንትን አስተማሪ ነው። የዛኔ 90 ብር ነበር የሚከፈለው፣ ድጎማ ነው። አሁን እንጀራ ጋግሬ ምን ብዬ አስቀምጬ ገብቶ እንጀራውን ይቆጥራል። እንጀራውን ይቆጥርና ለሱ ቁርሱን ሰጥቼው ገብቶ እንጀራውን ይቆጥራል። ለእኔ አንድ እንጀራ ይሰጠኛል እስከ ልጄ። አሁን ቆጥሮ ቆልፎ ነው የሚሄደው። ያችን አንድ እንጀራ እኔ በልቼ ማነው ልጄን አጉርሼ አጉርሼ ሲጠግብልኝ ሆዱን መጥገቡን አይቼ ውሃ ጠጥቼ የተረፈውን እበላለሁ። ከዛ በቃ ምንም የኔ ተወርቶ አያልቅም ብዙ ነገር ነው እና ተንገላትቻለሁ በየቦታው ይዤው።
ወንደላጤው ነው እንጀራ የሚቆጥረው ማይ?
አዎ፣ ወንደላጤው ነው። ተንገላትቻለሁ። ብዙ ነገር ደርሶብኛል። በሱ ልብስም ልብሴን ሁሉ እየሸጥኩኝ በቃ ምንም አማራጭ የለኝም ብዬ ልብሴ ገበናያን ሁሉ እየሸጥኩ ነበረ።
አይዞት።
የግድ በቃ ሲያቅተኝ መተከል በላይነሽ እንዲሩ ነው የምትባለው።
ለማን የሰጡት? በላይነሽ እንድሩ።
እንዲሩ።
መልካም። ከዛ በኋላ ሄዱ፣ በወይዘሮ በላይነሽ ጋር ሄዱ መተከል ልጆን ፍለጋ።
አዎ ሄድኩኝ። አዎ አዲስ አበባ ካሳንቺስ ሰው ቤት ገባውና ሰራርቼ ልክ በ6 በ4 ወሬ ነው እንደዚህ በጣም ናፈቀኝ ልጄ።
እሺ
ልጄንማ ከሰው ቤት አውጥቼ አስተምረዋለሁኝ እኔ ሰው ቤትም አላደርገው ብዬ በቃ ልብስን ሁሉ ልገዛ አትግዢ መኖሩን ሳታውቂ አሉኝ። ሄድኩ መተከል።
እሺ።
ስሄድ ልጄን ፈልጌ ነው የመጣሁት አልኳት። ያገናኘችኝ ደብረ ማርቆስ እህቷ ነበረች፣ ቦጌ እንድሩ ያገናኘችኝ።
ቦጌ እንድሩና በላይነሽ እንድሩ ደግሞ መተከል።
አዎ አሁን እሷ መሀን ነች፣ ልጅ የላትም እና ታሳድገዋለች።
እሺ።
አንቺ ሰርተሽ ብይ አትንገላች ምናምን አለችኝ። እሺ አልኩና ለእሷ ሰጠው። እኔ ወደዛ ሄድኩኝ። እንደገና ሰራርቼ ላመጣው ስሄድ የለም አለችኝ። ልጁ ስላት የለም። የት ሄደ ሞተ እንዴ ስላት አልሞተም። ታዲያ የት ሄደ ስላት አይ የለም ጠፋ። እንዴት ጠፋ? በቆሎ እሸት እሸት ብዬ ሰጥቼው እሱንም ገንዘቡንም ሳይሰጠኝ ጠፋ አለች። ከዛ በኋላ በቃ አለቀስኩኝ። ኢህአዴጎች ነበሩ እነሱ በቃ መጡ። ተጠየቀች ሲጫት ምናምን ልጇ ካላሏት እሷ ቀስ አለችና በሯን ቆልፋ በጓሮ በር ጠፋች፣ የለች። ፖሊስም ይዤ ሄድኩኝ። በቃ የለችም። እኔ ያለቀስኩኝ ጮኩኝ። በቃ ልጅ ሞቶ እንደሆነ ንገሩኝ እዛ አካባቢ ባካችሁ የምታውቁ ሰዎች ስላቸው አይ ልጅ አልሞተባት እና ጠፍቶ ሄዶ ይሆናል አሉኝ።
ማን ይባላል ልጁ?
ይታያል ምትኩ ወይንም ይታያል ዘሪሁን።
ልጁን በአካል አያውቁትም እርሱ አይደለ አባቴ?
እኔ በአካል አላውቀውም፣ ግን ከተገናኘን በኋላ ግን ለማግኘት ብዙ ጥረት አድርገናል።
በፎቶግራፍ እና በታሪክ።
እንደዚህ አይነት ታሪኮች ሁሌም ልብ ይነካሉ። መወለድ ቋንቋ ነው የሚለውንም ነገር ያጸናሉ። ምክንያቱም እንጀራ አባት ሆነው ግን የወለዱት ልጅ ያህል ነው ከባለቤታቸው ጋር መጥተው ሲፈልጉ የነበረው። እንደዚህ አይነት አባቶች መልካም ናቸው። አንዳንድ ይሄ እንጀራ አባት እንጀራ እናት የሚለው ነገር ቃሉ ትንሽ አዎ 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 ከዛም በላይ ነው ይላሉ እኮ ሲመሰክሩም፣ እንጀራ አባት ወይም እንጀራ እናት ለማለት ይቸገራሉ ይላሉ እኮ ልጆች ራሳቸው ላልተወለዱ ወይም ላልወለዷቸው እናትና አባት ምስክር ሲሰጡ።
አዎ በጣም ቃሉ ትንሽ እንትን አለው አይደለ? የሆነ የሚከብድ ነገር አለው። አዎ አዎ
እንግዲህ ይሄ የቤተሰብ ቅርበትን፣ ትስስርንና ፍቅርን የሚያመላክት ነው።
አዎ
ስለዚህ ምን አዲስ ነገር አለ ልንል ነው ማለት ነው።
አዎ እውነት ነው እንዳልከው ነው። ልጆች በተሰጣቸው ፍቅር ልክ ነው እንጀራ እናት እንጀራ አባት የሚለውን ነገር እንግዲህ የሚገልጹት ማለት ነው።
እውነት ነው።
ስለዚህ ይህንን ታሪክ ተከትሎ እንግዲህ ምን ተፈጠረ የሚለውን በቀጣይ ብንመለከት አይሻልም?
ወደዚያው እንለፍ በደስታ።
ይታያል ምትኩ እባላለሁ። አንድ ጓደኛ ነበረኝ እዚህ ድሬዳዋ። እሱ ደወለልኝ። አጋጣሚ ማታ ቀን ላይ ነው። እስቲ እንዲህ እንዲህ ነገር ይታያል ምትኩ እያሉ ነው፣ ውብርስት ትባል እናትህ፣ እሱ እንዴት ተከታተል። አይ እኔ ማመን አቃተኝ። ደውሎ ጠየቀኝ። አይ እንዴት ነው አለሽ እንዲህ ምናምን አልኩና አላመንኩም። እኔ በሰዓቱ ሲደውልልኝ እሺ ልያልኩና ማታ 7 ሰዓት ላይ እስከ 5 ሰዓት አመሸን ተሰብስበን ጓደኞቼ ጋር አለው ግቢ ላይ አመሸን። 6 ሰዓት 7 ሰዓት አካባቢ ፕሮግራም ሳየው እሷ ናት፣ እናቴ ናት። ተባለን ተያይዘን አለቀስን። በቃ ያለው ግቢው ላይ የልጅነት ፎቶ ይዛለች። ከዛ ተያይዘን አለቀስን። እናቴ አቃጣት፣ በቃ እኔን ማሳደግ ሲያቅታት እዛ ሰጠቻት። ወደ ቻግኒ ወሰደች። መተክል የሚባል ነበር እዛ ቻግኒ ምናምን፣ አሁን ቻግኒ የምለው እና ትልቅ ዋርካ አለ ገበያ ውስጥ ነው። አንድ ዘመድ ነበረች፣ እንደ ዘመድ ማርቆስ ነበረች። ሰጣት እኔ ማስታወሳት ነው። መሀን ናት፣ ከብት አላት። ከብቶችን አወጣለሁ አስገባለሁ። እዛች በሆነች ነገር በቆሎ ሽጣ ትሰጠኛለች። ትንሽ በቆሎ ናት እና 12 ወር ምናምን ሸጥኩ። ያችን ብር ማነው ፈዳሎች ቀሙኝ። ሲቀሙኝ አልሄድም አልኩ፣ ፈራሁ። ትመታኛለች፣ በጣም ነው የምትደባደብ፣ ፈራኋት። በቃ ስፈራት በቃ እኔ ምንም ማድረግ አልችልም። እዛው መናኸሪያዎች እንትኖች ልጆች ጋር ተለማመድኩ እዛ ውስጥ መናኸሪያ ውስጥ። ከዛ ወደዚህ ገንባል ሀገር ሁለት ሰዎች ናቸው መጡና አንዱ ሚስጥር ይባላል፣ አንዱ ዘመኑ ይባላል። እነሱ ይዘውኝ ሰራተኛ በስንት አልኳቸው፣ 9 ብር ምናምን በወር ብለው ወደዚህ ገንባል ሀገር ይዘውኝ ሄዱ። ከዛ ከብት ጥበቃ ገባሁ። እዛ አደኩ። በቃ እናትም አባትም የለም። በቃ ቆየሁ ብዙ አመት ቆየሁ እዛው ላይ። ከዛ ተነሱ ወጣሁና እዛው እዚህ ገም ላይ አጎኛም ለመድኩ። አጎኛም በጣም እችላለሁ አሁን። ከዛ ለመድኩ ምን አልኩኝ የራሴን ወጣ በቃ ስራ ጀመርኩ። ከዛ ያው አደኩኝ። 95 ላይ አካባቢ ይኸው ጓደኛ ነው ተስፋዬ ሙላት ይባላል። ምን ታደርጋለህ ና ወጣ እስኪ ወደ ቻግኒ አለኝ። በቃ ምንም ለውጥ አላየሁብህም፣ ና እናትህን ፈልጋት እስኪ አለኝ። ከዛ መጣሁና እዛች ሴትዮ የነበረች ሴትዮ ሰፈር ሄድኩ። ስሄድ አይ እንዲህ የምትባል ሴትዮ ነበረች እኔን ድሮ ያመጣችኝ። እሷማ ታማ ቤተሰቦች ወሰዳት፣ እሷ ሞታለች። ቤት ነበራት፣ ከብት ነበራት። ያው የማርቆስ ልጅ ነው መጥቶ ወሰዳት ተባልኩኝ። መጣሁ አንዴ ደግሞ ማርቆስ መጣሁ። ጠየቁ ውርስት የምትባል ምናምን ቀበሌ 3 ብዬ ነው እኔ የማውቅ። በቃ እሷም ቀበሌ 1 የምትለው እኔ ቀበሌ 3 ብዬ ቀበሌ 3 ጠየቁ። ስንት ውርስት አለ እንትን ውርስት የምጠይቅ አሉኝ። አባትህ ማነው? ምትኩ። አይ ምትኩ እንዲህ እንዲህ መከላከያ ሄዶ ነው ሞተ ምናምን እና አባቴን አባት አውቀው ነበር ልጅ እያለሁ። ልብስ ቤት ይሰፋል፣ ልብስ ይሰፋል። እሱ ጋር ነው የምውል። ህፃን ነኝ እሱ ጋር እየሄድኩ እላለሁ። ዳቦ ሳንቲም ይሰጠኛል፣ ዳቦ እገዛለሁ፣ እበላለሁ። ከዛ ያው መጨረሻ ላይ እናቴም ያው ሲያቅታት ነው ወደ እሷ ሰጣት ሄደች። ማሳደግ ሲያቅታት ነው ያሳደገች ሴትዮ በለጡ ትባል ነበር። ቆንጆ ሀገር ነው። ልክ እንደ አባትም እንደ እናትም ሆነው በቃ ባህል ደስ ና ብላ ጠጣ የሚሉኛል። እኔንም አይዞህ የሚሉኝ አንድ ቀን ታገኛታለህ እናትህን። እኔ ደግሞ ሁሌ ቤተክርስቲያን እወዳለሁ። ቤተክርስቲያን ጾም ጾማለሁ፣ ቤተክርስቲያን እወዳለሁ። ሁሌ የምነግረው ለመድኃኒዓለም ነው እየሄድኩ እናቴን አደራ እህቶች ታሉኝ አደራ ያቆይልኝ እላለሁ። ደግሞ ሰምቶ ነው ለበቃው እና ቻግኒም ከተማው የቻግኒ ወጣትም ነጋዴም ማህበረሰብ ቆንጆ ነው። ከብድም ትችላለህ። ምን ታደርጋለህ እንግዲህ እናትም አባቴ ያው በልጅነት ያጣሁት እናቴ ትኖራለች ብዬ አላስብም ነበር። በቃ ሁሌም ጸሎቴ መድኃኒዓለም ጋር ነው። ሁሌ ከእናቴ በላይ ምንም አልነበረም። እናቴ ሳጣት በቃ ተስፋ አጣሁ። ተስፋ አጣሁና ማህበረሰቡ ጋር እንደ እናትም እንደ አባትም ሆኜ ህዝቡ ጋር ተቀላቅዬ መኖር ጀመርኩ። እኔ የማስታውሰው ነገር አንድ አለች። እናቴ ተንገላታለች እኔን ተሸክማ ልጅ ሁኜ አስታውሳለሁ። ሰው ቤት ተቀጥራ ምን ብላ አስታውሳታለሁ። ያችን በጣም ተንገላታለች፣ ምን ብላለች። ሰው ቤት ተቀጥራ ብላ እኔን ማሳደግ አቃታት። ሲያቃታት ነው ለእሷ አንድ ነበረች ማርቆስ፣ እኔ እንዲህ እንዲህ ቤተሰብ አለች እህት ያለችኝ ወደ ቻግኒ ውሰጃት እና እሷ ጋር ስጪው ብላ ለእሷ ሰጣለች። ለማበለጡ እኔ ሲብሰኝም ሲከፋኝም ሄጄ ለመድኃኒዓለም ነግረው በቃ ለማንም አልነገርም። በቃ ምንድን ነው ይሉኛል ጓደኞቹ። አይ ምንም አይደለም፣ አይ ቤተክርስቲያን ምሸትም ቤተክርስቲያን እሄዳለሁ፣ በቃ ዝቅ ብዬ አልቅሼ ምናምን እነግረዋለሁ ለመድኃኒዓለም። ሰዎች ጓደኞቹ ቆንጆ ናቸው። ምንድን ነው ዛሬ የሚሰማ ነገር አለ? ኧረ የሚሰማኝ ነገር የለም። ምንድን ነው? አይ ዝም ብዬ ነው። ከዛ አቅፈውኝ ተሰብስበው ይዘውኝ ይሄዳሉ። በቃ ማዝናናት በቃ አይዞህ አይዞህ የሚለው በቃ እና ውስጤ ደግሞ እንደዚህ አስባለሁ እናቴ አለች ብዬ እስካሁን አላስብም ነበር። እንደሌለኝ ማስብ ነበር። ሁሌም ማታም ጠዋትም መድኃኒዓለም የምለምነው እየሄድኩ። አሁንም እናቴ የማገኛት ከ34 በኋላ ነው። 6 ዓመት ነው ጥላኝ ሄደች። አሁን በጣም ናፍቀኛለች። ዛሬ ባይን እንታያለን ፈጣሪ ጋር መድኃኒዓለም ጋር። እንዲህ 34 ዓመት እኮ ብቻዬን ተለይቼ ነው የኖርኩት። ከዚህ በላይ ምን አለ እናቴን ከእናቴ ውጭ ማን አለ?
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
ልጄ ልጄ ይታያል፣ ይታያል፣ ልጄ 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 ልጄ
እናቴ እናቴ
እኔ ልንገላታ፣ እኔ ልንገላታ፣ ልጄ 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 የሰው ፊት ቀረበ እኮ ልጄ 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 ልጄ
እናቴ
ይታያል። እኔ ተንገላታብኝ እኮ፣ እኔ እኮ ልጄ አይደለም ይታያል፣ ይታያል። እኔ ልጄ ልጄ
እናቴ
እኔ ልንገላታ፣ እኔ ልንገላታ፣ እኔ ልንገላታ ይታያል።
እናቴ ውርስ እናቴ
የሰው ፊት ጠበሰ እኮ ይታያል ልጄ፣ ይታያል ልጄ።
ምን ታደርጊያለሽ?
እኔ ልንገላታ የእኔ ልጅ ይቅር በለኝ፣ ይታያል፣ ይቅር በለኝ፣
ኧረ ይቅር በይኝ እናቴ፣ ይቅር በይኝ፣ አጥፍቻለሁ እኔ።
ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ።
ኧረ ይቅር በልሽ እኔ ይቅር በልሽ እኔ
ወድጄ አይደለም፣ ወድጄ አይደለም፣ ወድጄ አይደለም እኮ ይታያል ልጄ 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 እሰይ ልጄ እሰይ ልጄ እሰይ ልጄ
እናቴ።
የሞተው ልጄ መጣ፣ የሞተው ልጄ ሞተ የተባለው ልጄ መጣልኝ እኮ ይታያል፣ ይታያል፣ ይታያል ልጄ ይቅር በለኝ፣ ይቅር በለኝ የኔ ልጅ ይቅር በለኝ፣ ይቅር በለኝ የኔ ልጅ ይቅር በለኝ።
ኧረ ይቅር ብያለሁ እናቴ። እኔ ነኝ ይቅር የምልሽ፣ እኔ ነኝ ይቅር የምልሽ፣ እኔ ነኝ ይቅር የምልሽ እናቴ።
ይታያል እኮ እኔ እኮ አይኔ ጠፍቷል። አንተ እኮ
አይዞሽ
ይታያል ልጄ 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 እሰይ ልጄ እሰይ የሞተው ልጄ መጣልኝ፣ የሞተው ልጄ መጣልኝ፣ ተጉድጓድ ወጥቶ መጣልኝ።
እናቴ
እሰይ ፈጣሪ ፈጣሪ እኔ ይቅር በለኝ፣ እኔ ይቅር በለኝ።
አባቴ
በቃ በቃ ይታያል።
እንኳን ደስ አለህ።
አባቴ ለፍተሃል፣ ለፍተሃል፣ አንተ ለፍተሃል፣ ለፍተሃል አባቴ ይቅር በሉኝ እናንተ፣ ይቅር በሉኝ እናንተ ለፍታችኋል። እኔ ለማግኘት በጣም ለፍታችኋል እናንተ ይቅር በሉኝ።
እንኳን ለዚህ
አሜን አሜን አሜን። አባቴ
ዳዊት ሰሎሞን ወንድምህ ነው።
ይታያል። ምትኩ ይታያል። ምትኩ እባላለሁ።
ሌሎች ደግሞ ስራ ላይ ናቸው። አልመጡም፣ ይገናኛሉ። የእህትህ ልጅ ነው
ቢቢ።
ቤቢ። አንተን በማግኘቴ እግዚአብሔር ይመስገን። በየጫካው በየምኑ ራሴን አላቅ። እነሱን ስወልድ ነው እነሱም እየተቆጡኝ እኛንም ልታጭን ፈለግሽ እያሉኝ እየተቆጡኝ ነው የተውኩት እንጂ ስንት ነገር ደረጃ ሁሉ ደርሻለሁ። አሁን ራሱ አሁንም ጤነኛ አይደለሁም በአንተ ምክንያት እግዚአብሔር ይመስገን። ግን አሁን ደግሞ አንተን ስላገኘሁ በጣም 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 ከፍ ከፍ ያለ ደስታ ተሰምቶኛል።
እናቴ በጣም ደስ ብሎኛል አንቺ በማግኘቴ። እኔ ትኖራለሽ ብዬ አላስብም። እኔ አለሽ ብዬ አላስብም። በቃ በሕይወቴ ወላጅ አልባ እናቴ የለኝ አባት የለም ብዬ ስኖር ነበር እስካሁን። አሁንም መድኃኒዓለም እነሱ ከፍ አድርጋቸው የቤቶችን ያው አገናኙ አልሞተ ሰዎች ይገናኛል፣ ክፉ አይንካቸው እነሱ። እናቴ ለፍተሻል እኔ ብለሽ ለፍታችኋል፣ ሁለታችሁ በጋዜጣው ላይ ሰው ላይ ሰምቻለሁ። ለፍታችኋል፣ ያለፋችሁት ነገር የለም። ከአባቴ በላይ ደግሞ አባቴ እሱ ነው። አሁን ለፍቷል እሱ አንቺ ጋር ሆኖ ልጆቹ ጋር ሆኖ አሁን መድኃኒዓለም ከፍ ያድርጋቸው እነሱ የቤቶችን አንቺንም እንኳን ማግኘሁሽ። ከአሁን በኋላ እንግዲህ ያው እግዚአብሔር እሱ መድኃኒዓለም ያችንም ጤና ምሕረታችን ይጠብቅልን።
አሜን።